የተወደዳችሁና የተከበራችሁ ውድ ኒሳኡል መሻሪዕ የቻናላችን ቤተሰቦች አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። እንደምንሰነበታችሁ። እነሆ ፈተዋ የተሰኘው መሰናዷችን ተከታዩን ክፍል በዛሬው የፈተዋ ፕሮግራማችን ይዘንላችሁ መጥተናል። ለነበረው መቆራረጥ በጣም ይቅርታ እንጠይቃችኋለን። ከሼኻችን ከሼኽ ሙራድ ኑር መልሶች ጋር የእናንተን ጥያቄዎች በኒሳኡል መሻሪዕ ላይ የደረሱንን ጥያቄዎችን ይዘንላችሁ መጥተናል። በደንብ እንከታተለው። ወደ ጥያቄዎቹ እንሸጋገራለን። የመጀመሪያው ጥያቄ እንደዚህ ይላል። አንድ ሴት ሀይድ ወይንም ደግሞ የውላዳ ደም ላይ እያለች ሳታየው መንይ ሊከሰት ይችላል። ወይንም እንደዚሁም ጀናባና ሀይድ ላይ ወይም ደግሞ የውላዳ ደም ላይ እያለች ስትጨርስ ትጥበት በምትታጠብበት ሰዓት ንያው ለሁለቱ ነው መነየት ያለባት ወይንስ እንዴት ነው? ባረከላሁ ፊኩም።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አንድ ሴት ሀይድ ላይ ወይም ደግሞ ኒፋስ ላይ ያለች ምን ታያለች ወይ ለሚለው ጥያቄ አዎ ልታይ ትችላለች። ሌላው ደግሞ አንድ ሴት ለምሳሌ ሁለት ትጥበት ግዴታ የሚያደርግ ነገር ከተከሰተባት፣ ለምሳሌ ሀይድና መንይ ማየት ለምሳሌ ሁለቱ ከተከሰተባት ግዴታ የሆነን ትጥበት ታጠባለሁ ብላ ከነያች ወይም ደግሞ ሶላትን እንዲበቃልኝ ሶላት መስገድ እንዲበቃልኝ ብላ የምትነያ ከሆነ ለሁለቱም ይሆንላታል ማለት ነው።
ተከታዩና ሁለተኛው ጥያቄ ደግሞ እንደዚህ ይላል። አሰላሙ አለይኩም እንዴት ነሽ? ጥያቄ ነበረኝ። ከሀይድ ስንጠራ የሚፈሰን ነጭ ፈሳሽ ውዱ ያበላሻል ወይ ይላል።
ሌላው ደግሞ ውዱእን ከሚያበላሹ ነገሮች መካከል አንዱ ማንኛውም በሽንት መውጫ በኩል የሚወጣ ነገር ከመንይ ውጭ ውዱ ያበላሻል። መንይ ብቻ ነው ውዱ የማያበላሸው። ስለዚህ ከመንይ ውጭ ያለ ማንኛውም በፊት በሽንት መውጫ በኩል የሚወጣ ነገር ውዱ ያበላሻል። ያን የሚወጣው ነገር በተለምዶ የተለመደ ቢሆንም እንደ ሽንት ያልተለመደ ቢሆንም እንደ ደም ለምሳሌ ውዱእን ያበላሻል ማለት ነው። ከመንይ ውጭ በአጠቃላይ ማንኛውም የሚወጣ ነገር ውዱእን ያበላሻል።
ተከታዩ ጥያቄ ደግሞ እንደዚህ ይላል። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የኒሳኡል መሻሪዕ አቅራቢዎችና አዘጋጆች እንደዚሁም ተከታታዮች በያላችሁበት ሰላማችሁ ብዝት ይበልልን። ጥያቄ ነበረኝ። ጾመኛ ሰው ጥርሱ እየደማ መጾም ይችላል ወይንስ አይችልም? ጾሙንስ ያበላሸዋል ወይ?
ጥርሱ የሚደማ ሰው መጾም ይችላል ወይ ለሚለው ጥያቄ ነዓም መጾም ይችላል። ነገር ግን በሚጾምበት ጊዜ ከደሙ ጋር የተደባለቀውን ምራቅ ሆን ብሎ መዋጥ የለበትም። ከደሙ ጋር የተደባለቀውን ምራቅ ሆን ብሎ እስካልዋጠ ድረስ የሚተፋው ከሆነ ጾሙ ትክክል ይሆንለታል ማለት ነው።
ተከታዩ ጥያቄ ደግሞ እንደዚህ ይላል። አሰላሙ አለይኩም። አንድ ሰው ሚስቱንና ልጆቹን ነፈቃ ለመስጠት በሚሰራበት ጊዜ ንያ ካደረገ ሰዋብ ያገኛል። ግን ንያውን መቼ ነው የሚነይተው? ማለትም በሚሰራበት ጊዜ ወይንስ ሰርቶ ገንዘቡን ሲሰጣቸው ወይንም ልብስ ሲገዛላቸው በየትኛው ነው? የንያው ቦታ የት ነው ይላል።
አንድ ሰው ለሚስቱና ለልጆቹ ግዴታ የሆነውን ነፈቃ ለመስጠት በሚሰራበት ጊዜ ወደ ስራው በሚሄድበት ጊዜ ያው ለአላሁ ተዓላ ይነያል። አሁን የምሰራው ከዚህ ከምሰራው ስራ ገንዘብ አግኝቼ ግዴታ የሆነብኝን ነፈቃ ለሚስቴም ሆነ ለልጆቼ ለመስጠት ነው ብሎ ሊላሂ ተዓላ ብሎ መነያት ይችላል። ከዛ በኋላ ደግሞ ገንዘቡን ካገኘው በኋላ ሲሰጣቸው ለነሱ ሲቀልባቸው ለቀለብ ገንዘብ በሚያወጣበት ጊዜ ይሄን ቀለብ ማወጣው ይሄን ገንዘብ ለቀለብ ማወጣው ሊላሂ ተዓላ ብዬ ነው፣ አላሁ ተዓላ ግዴታ ስላደረገብኝ ነው ብሎ ይሄንም መነያት ይችላል ማለት ነው። ለከስብ በሚሄድበት ጊዜ ገንዘብ ለማግኘት በሚሄድበት ጊዜ ይሄን ገንዘብ ለማግኘት እሄዳለሁ፣ በዚህ ገንዘብም ነፈቃን ግዴታ የሆነውን ነፈቃ ለመፈጸም ብሎ ከዛ ደግሞ እንደዛውም ነፈቃ በሚሰጣቸው ጊዜ ሊላሂ ተዓላ ብሎ ይሄን ነፈቃ የምሰጣቸው ይሄን ገንዘብ የምሰጣቸው ግዴታ የሆነብኝን ነፈቃ ለመፈጸም ነው ብሎ መነየት ይችላል።
ተከታዩ ጥያቄ ደግሞ እንደዚህ ይላል።
በህመም ምክንያት 2 ዓመት አልጾምኩም። ቀዷ እንዳልመልስ እስካሁን ድረስ ስላልተሻለኝ ልመልስ አልቻልኩም። የአሁኑን የሚመጣውን ረመዷንንም እንዴት እንደምጾም ጨንቆኛል እና ቀዷ መቼ ነው መመለስ ያለብኝ? እስኪሻለኝ መጠበቅ አለብኝ ወይንስ እየታመምኩኝም ቢሆን መጾም አለብኝ? በደንብ አብራርታችሁ ብትመልሱልኝ ደስ ይለኛል። ባረከላሁ ፊኩም።
ያው አንድ ሰው ረመዳንን በህመም ምክንያት ካፈጠረ እንመለከታለን። ህመሙ ይድናል ተብሎ የማይገመት ከሆነ ቀዷ የለበትም። ለእያንዳንዱ ቀን ፊድያ፣ ለእያንዳንዱ ቀን ሙድ ነው ያለበት። ለእያንዳንዱ ቀን አንዳንድ እፍኝ መስጠት አለበት። በሀገሩ በአብዛኛውን ጊዜ ቀለብ አድርገው የሚወስዱትን ምግብ ማለት ነው። ነገር ግን በሽታው ይድናል ተብሎ የሚገመት ከሆነ ይጠብቃል እስኪሻለው ድረስ። በሚሻለው ጊዜ ያን ያለፈውን ቀናቶች ቀዷ ያወጣል። እያመመው መጾም የለበትም። ማለትም መጾም የሚጎዳው ከሆነ እያመመው መጾም የለበትም። በሽታው ይድናል ተብሎ የሚገመት ከሆነ የሚሻልበትን ጊዜ ጠብቆ የዛኔ ሲሻለው ቀዷ ያወጣል እንጂ እያመመው ራሱን ጉዳት ላይ እንደሚጥል እያወቀ መጾም አይፈቀድለትም በሸሪዓ።
ተከታዩ ጥያቄ ደግሞ እንደዚህ ይላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጥያቄ ነበረኝ። አንደኛ ረመዳን ቀዷ አለብኝ፣ ያልጾምኩት አሞኝ ነው። በሰዓቱ ፊዲያ ለመስጠት እድናለሁ እና ምጾማለሁ ብዬ ነበር። አሁንም ቀዷዬን ሳላወጣ ረመዳን እየመጣ ነው። መጾም አልችልም፣ ያመኛል እና ምን ላደርግ? ሁለተኛ ጓደኞቼ ቁርአን ተፍሲር ነው ብለው ሲሰሙ ደረስኩኝ። አብሬ መስማት ጀመርኩኝ። ከዛ እንደዚህ የሚል ነገር ሰማሁኝ። የጀነት ሰዎች አላህን ፊትህን አሳየን ይላሉ የሚል ነበር። ከዛ በኋላ ላይ ያለውን አልሰማሁም። እንዴት ነው ፊት የሚለው ተሽቢህ አይሆንም እንዴ? ግልጽ ስላልሆነልኝ ነው።
አንድ ሰው የረመዳን ግዴታ የሆነውን ጾም በበሽታ ምክንያት ካልጾምና ካመለጠው ያው እንመለከታለን። በሽታው ይድናል ተብሎ የማይገመት ከሆነ፣ ቀጣይ የሆነ ዘላቂነት ያለው በሽታ ከሆነ ሰውየው ቀዷ የለበትም። ለእያንዳንዱ ቀን አንዳንድ እፍኝ በሀገሩ በአብዛኛውን ቀለብ ተደርጎ የሚያዝ ነገር ለእያንዳንዱ ቀን አንዳንድ እፍኝ መስጠት ግዴታ አለበት። ነገር ግን በሽታው ይድናል ተብሎ የሚገመት ከሆነ ያው ያንን ቀን ያፈጥራል፣ የታመመበትን ቀን እየተጎዳ መጾም ስለሌለበት ማለት ነው። ከዛም እስኪድን ይጠብቃል። ከዳነ ቀዷ ያወጣል። ነገር ግን እንዳጋጣሚ ቀዷ ማድረግ ሳያመቸው ማለትም በሽታው ቀጥሎበት በዛው ከሞተ፣ ቀዷ ማድረግ ከመቻሉ በፊት ከሞተ፣ ይሄን ያለፈውን ጾም ማለት ነው ከሞተ በኋላ አይጾምለትም፣ ፊድያም አይሰጥለትም። ሰውየውም ወንጀል የለበትም። ያመለጠው በዑዝር ስለሆነ፣ አሞት ስለሆነ፣ መጾም ሳይችል ቀርቶ በህመም ምክንያት ስለሆነ ያፈጠረው ወንጀል የለበትም ማለት ነው። አላሁ ተባረከ ወተዓላ ከክፍለ አካላቶች የተጠራራ የሆነ ጌታ ነው። ከክፍለ አካላቶች መካከል እጅ ይገኝበታል፣ እግር፣ ፊትም ይገኝበታል። አላሁ ተባረከ ወተዓላ ከእነዚህ ነገራቶች የተጠራራ የሆነ ጌታ ነው። ሰይዱና አቡ ጃዕፈር አጣሐዊ በኪታባቸው አልዓቂደቱ ጣሐዊያ በተባለው ምን ብለዋል? ተዓላ ዐኒላህ ዐኒል ሑዱዲ ወልጋያቲ ወልአርካኒ ወልአዕዳኢ ወልአደዋት ብለዋል። አላሁ ተዓላ ተጥራራ ብለው የተወሰኑ ነገራቶችን ጠቀሱ። ከነዛ መካከል አንዱ ምንድነው? ወልአዕዳኢ ወልአደዋት። አልአዕዳ ማለት ትላልቅ የሰውነት ክፍለ አካላቶች፣ ለምሳሌ እጅ፣ እግር፣ ፊት፣ እነዚህ የሰውነት ክፍለ አካላቶች ናቸው፣ ትላልቅ የሚባሉ ናቸው። አደዋት ደግሞ ትናንሽ የሰውነት ክፍለ አካላቶች እንደ አፍንጫ፣ አይን፣ ጆሮ። ከነዚህ ሁሉ አላሁ ተባረከ ወተዓላ የተጠራራ የሆነ ጌታ ነው ማለት ነው። ስለዚህ አላሁ ተዓላ በፊት አይገለጽም፣ በሌሎች ክፍለ አካላቶች እንደማይገለጸው ሁሉ። ሙተሻቢ የሆኑ አንቀጾች አሉ ቁርአን ላይ በግልጻቸው የማይወሰዱ፣ ከግልጻዊ ትርጉማቸው አውጥተን ትክክለኛ ሙሕከም የሆኑ ከአንድ በላይ ትርጉም የሌላቸውን አንቀጾች በሚሰሙበት መልኩ መተርጎም ያለብንና አንቀጾች አሉ። ያው አንዳንድ ሰዎች ሙተሻቢ የሆኑ አንቀጾችን በግልጻቸው እየወሰዱ አላሁ ተባረከ ወተዓላን በክፍለ አካል የሚገልጹ ሰዎች አሉ። እና ያው የነሱ ሰዎች አተረጓጎም አይወሰድም። ዑለማዎች በትክክለኛ መንገድ የተረጎሙት አተረጓጎም ነው የሚወሰደው። ስለዚህ ለአላሁ ተዓላ ፊትን አናስጠጋም። ፊት ክፍለ አካል ነው። ለአላሁ ተዓላ ፊትን አናስጠጋም ማለት ነው። ቁርአን ላይ ወጅህ ሚል ወርዷል በአረበኛ፣ ወየብቃ وجه ربك وجه የሚለው በአረበኛ ቋንቋ አለ። ቁርአን ላይም ይሄ ቃል ወርዷል። ወጅህ የሚለው ከትርጉሞቹ መካከል ፊት ነው። ነገር ግን ከነዚህ ويبقى وجه ربك ذو الجلال والإكرام ከሚለው አንቀጽ ላይ፣ كل شيء هالك إلا وجهه የሚለው አንቀጽ ላይም ወጅህ የሚለው በፊት ትርጉም አይተረጎምም። ዑለማዎች የተረጎሙበት አተረጓጎም አለ ማለት ነው። ስለዚህ ቁርአን አንቀጽ ወጅህ የሚል ያለበት ቁርአን አንቀጽ ሲተረጎም በፊት መተርጎም አይቻልም። ምክንያቱም ተሽቢህ ስላለው፣ አላሁ ተዓላ በፍጡር ማመሳሰል ስላለው፣ ለአላሁ ተዓላ ክፍለ አካል ማስጠጋት ስለማይቻል።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ባረከላሁ ፊኩም ጀሚዓን። በእውቀት ላይ እውቀትን አላህ እጥፍ ድርብርብ አድርጎ ይጨምርላችሁ። ጥያቄው አንድ ሴት ሀይድ ላይ ከሆነች ያኔ አንድ ቀን ሙሉ የሆነ ቢጫ color የሚታይ ከሆነ፣ ደም አይመስልም፣ ግን የሆነ ቢጫ color፣ የሆነ ከቢጫ color ም ትንሽ ለየት ያለ color የምታይ ከሆነ ይሄ ሀይድ ይባላል ወይስ ታጥባ መስገድን ትችላለች?
የሐይድ ደም ቀይ ብቻ አይደለም። የሐይድ ደሞች በዛ ያሉ ናቸው፣ ከአንድ በላይ ናቸው የሐይድ ደሞች። ከዛ መካከል ለምሳሌ ጥቁርም አለ፣ ቀይም አለ፣ እንደዛውም ቢጫም አለ ማለት ነው። እና ይሄ በሐይድ ጊዜ ከሆነ ያየችው እና 24 ሰዓት ከሞላ ያው የሐይድ ደም ነው ተብሎ ይቆጠራል።
የተወደዳችሁና የተከበራችሁ ውድ ቻናላችን ቤተሰቦች፣ ለዛሬ የነበረን የፈትዋ መሰናዷችን ያደመጣችሁትንና የሰማችሁትን ይመስል ነበረ። በቀጣይ በሌላ መሰናዷችን እስከምንገናኝ ድረስ ሰምታችሁ ስትጨርሱ share ማድረግ አትርሱ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።